እንግዲህ ሉሉዬና ያፌት ተብዬው ኤፍራታ በማምለጧ በጣም እየተጨነቁና እየተጠበቡ ይገኛሉ ማለት ነው። ሉሉዬ በጣም ተጨንቃ ግራ ግብት ብሏታል ማለት ነው። እንዴ እኔ እንደዚህ ያለ ከአንቺ ጋር እንደዚህ ከአንቺ ጋር ፈሪ ሰው አልወድም ምናምን እያለ እሱ ራሱ እንትን ይላል። እንዴ አንተ እኮ ማንነትህ አይታወቅም ምናምን እያለች ስትለው እንዴ እኔማ ማንነቴን ታቀኛለች እያለ ነበረ ማለት ነው። ኤፍራታና እንግዲህ ናታን ተተገናኙ እግዚአብሔር ፈቅዶ ሁሉንም ነገር ትነግረዋለች ብዬ አስባለሁኝ። ጠላቷንም ምኗንም ቤት ውስጥም እንግዲህ ሉልዬ ጠላት እንደሆነች ስለምታውቅ ልትናገር ትችላለች ብዬ አስባለሁ። እንዴ ተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያልሆነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ ኤፍራታዬ ስላመለጥሽ እውነት በጣም ደስ ብሎኛል። ከደግዬ ጋር ዳግዬ ዳግዬ ነው የምትለው ወንድሟ ማለት ነው። ዳግዬ ወንድሟን እንግዲህ ስላገኘች በጣም ደስ ብሎናል። እንግዲህ ወንድምነቷንም ባይነግራትም ያው ወንድም እንደዛ ነው፣ እንደ ወንድምነት ነው የምታየው ማለት ነው። እና ለማንኛውም እንግዲህ እንኳን ደስ አላችሁ የኤፍራታ ደጋፊዎች እንዲሁም አድናቂዎቻቸው የእውነት በጣም ነው ደስ ያለን። እና እንግዲህ ሉልዬ እንደምትለው ይችል ትገለኛለች። በፊትም ቢሆን በጣም ደስተኛ የሆነችው በያፌት እጅ በመሆኗ ነበረ ደስ ያላትና እየተደሰተች የምትኖረው። ነገር ግን አሁን በመውጣቷና ከኔ እጅ ወጥታለች ጠፍታለች ስትለው ሲላት በጣም ተጨንቃ ነበረ። እኔ እንዲያው የታከተኝ ያንተ ስልክ 10 ጊዜ መቀየሩ፣ አንተ ሁልጊዜ ዝም ብለህ ስልክ ቁጥር መቀየር መቀየር ነው እያለች ስትንኮታኮት፣ ኧረ ተይ እስኪ አዳምጪኝ፣ አሁን የምልሽን መጀመሪያ አዳምጪኝ አላላትም። እና ለማንኛውም የሉሉ ነገር በጣም ታሳስበኛለች፣ በጣም ታስቀኛለችም ዘናም ታደርገኛለች ማለት ነው። ስለዚህ እንግዲህ አልቆልኛል እያለች በጣም እየፈራች ነው ያለችው። እሱም እንግዲህ በጣም ግራ ገብቶታል። እና እንግዲህ ገኒም ምን ሆነሽ ነው እያለቻትም እየጠየቀቻትም ነበረ። የለችም በሀሳብ ጭልጥ ብላ ሄዳ ተኋላዋ ራሱ ስትመታት ድንግጥ ብላ ነው የደነገጠችው ማለት ነው። እና እንግዲህ ገኒ ምን ሆናችሁ ነው እዚህ ቤት ዛሬ ሁሉም ሰው ሰላም አይደለም እያለች ነው። እና ገንዬ እንግዲህ አንድ ሴት ጀግና ሴት የሆነች ሴት እያስፈራራችሽ ትገኛለች ምናምን ስትል ይህ ወሬ መለቃቀምሽን ትተሽ ሂጂና እዛው ስራሽን ስሪ ብላታለች ገንዬ ማለት ነው። እና እንግዲህ ቤዛም ግራ ገብቷታል ማለት ናታን እንግዲህ ሊያናግራትና ሊያወራትም አልቻለም። በጣም እየተበሳጨች ትገኛለች። ስለዚህ ጽዬም እንግዲህ እንዳያችኋት ጓደኝነቷን እየራቀቻትና ተወንድሟ ጎን እየሆነችባት ስለሆነ በጣም ሁሉም እንግዲህ ግራ ተገብቷቸዋል። ነገር ግን አንድ ነገር ድራማ መሆኑን እያወቁ ናታን ለምን ማለት ለምን የጎዱታ ማለት ደግዬ ለምን ኤፍራታ እዚህ የለችም አልመጣችም ለምን ሊል ቻለ? ማለት ድራማ መሆኑን እየታወቀ ኤፍራታዬ የለችም ማለት የለበትም ነበረ፣ መናገር ነበረበት። ነገር ግን እንግዲህ ሲም ካርድ ይዘህልኝ ና ብለዋለች። እንግዲህ ያንን ሲም ካርድ ይዛ ትመጣለች፣ ልትደውልለት ትችላለች። ነገር ግን እንግዲህ ኤፍራታዬና ገና እሱ ብዙ ነገሮች አሏቸው። ቪዲዮም ተላለከው እንግዲህ ይቀጥላል። ለማንኛውም ስለተላከላት ለእሷ ሲል ስለሆነ ህይወት ያገባው ያችን እንትን ያደረገው ሌላ ነገር አልነበረም። እና የቤዛንም እንግዲህ ናታን ንብረቷንን ሁሉን ነገር አስረክቦ ትቷት እንደሚሄድ እርግጠኛ ነኝ ማለት ነው። ስለዚህ እንግዲህ ዛሬ 36 ተለቋል። ዛሬ 37 ይለቀቃል ብዬ አስባለሁኝ ማለት ነው። እና እንግዲህ ናታን ጋም አንድ ጓደኛ የተላከለት ፎቶ እዛ ላይ ነው የቆመው ድራማው። ያን ፎቶውን ሲያይ ያፌት ተብዬው እንዴ ይሄ ነገርማ ሊሆን አይችልም እያለ ነበር። እንግዲህ እኔ ልጁን ያውቆት ይሁን ምን ይሁን ባላቅም፣ ለምን እንዲሆን አላቅም። እና እንግዲህ እሱ ናታን እንዲያለው ከሆነ የእስር ቤት ጓደኛው እንደሆነ ነው የተናገረው ማለት ነው። እና ለማንኛውም ድራማው ይሄንን የመሰለ ነበረ። ስለዚህ ይቀጥላል ድራማቸው። ዛሬ 37ን ሁላችሁም ጠብቁ። እንግዲህ ኤፍራታዬና ናታን የሚገናኙበትም ቀን ሆነ እውነቱ የሚወጣበት ቀን ሁላችንም ይናፍቀናል ማለት ነው። ሉልዬም እንግዲህ ያው ሁልጊዜም እየፈራች ትገኛለች። አይዞሽ ያልፋል፣ የማያልፍ ነገር የለም ታገሺ። እና ይህንን የመሰለን እንግዲህ ኤፍራታዬ በማምለጧ ደስ ብሎኛል ውዶችዬ። ማታ ሁላችንም 37ን እንጠብቃለን በጉጉት፣ ይመጣል ዛሬ እና ሁላችሁንም እኔም ተጎን የሆናችሁ ለምታበረታቱኝ የሆነ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና ሁላችሁንም እንግዲህ እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye። እና ትናንትና ስላወራሁበት ነው ደግሞ ዛሬ ብዙም ያላወራሁበት ማለት ነው። ነገር ግን 37 ዛሬ ስለሚለቀቅ ለዛ ማስታወቂያ ያስራላችሁ ብዬ ነው እንጂ ትናንትና ሁሉንም ነገር እንግዲህ ተናግሬዋለሁ ማለት ነው። ስለዚህ ኤፍራታዬና ናታን ዛሬ ወይ ይገናኛሉ ወይ ስልክ ትደውልለታለች። አንድ አለቀ። ሌላ ነገር የለውም። እና እንግዲህ ለማንኛውም bye bye።